ሙሴ ፈርዖንና ሰራዊቱ ከነሰረገላው በኤርትራ ባህር ያሰጠመ ነው። የመጀመሪያው ፈረስ አንገቱ ሳይወጣ፣ የመጨረሻው ፈረስ ጭራው እንደገባ ባህሩን ምታው ሲለው ባህሩን ሲመታ ፈርዖንና ሰራዊቱ በኤርትራ ባህር ሰጠሙ። እኛ ከእግዚአብሔር ጋር ከሆን የትኛውም የፈርዖን ቁጣ አያስፈራንም። ሙሴ ይሄን ከማድረጉ በፊት የፈርዖን የልጅ ልጅ እንዳይባል ሲወጣ ሶስት ነገር ላይ ጨክኖ ነው የወጣው። አንደኛ፣ ከግብፅ ብዙ ገንዘብ ይልቅ የሚሻለው የክርስቶስን ባለጠግነት አይቷልና ይላል። ክርስቲያኖች፣ ከፈርዖን ከግብፅ ቤት ገንዘብና ብልጽግና ይልቅ የክርስቶስ ባለጠግነት እንደሚበልጥ ማወቅ ከፈርዖን ቤት ለመውጣት ያስጨክናል። እኛ ያልጨከንነው የፈርዖን ቤት ትርፍራፊና ልቅምቃሚ ስላሸነፈን ነው። ጥቂት ገንዘቧ፣ ጥቂት ብልጽግና፣ ጥቂት ማታለያ የክርስቶስን ባለጠግነት ስለሸፈነብን ነው። ሁለተኛ፣ ይሄ ሙሴ የኤርትራ ባህርን ከፍሎ ያሰጠመው ለጊዜው ከሚገኝ ደስታ ይልቅ ከክርስቶስ ሕዝብ ጋር መከራ መቀበልን ስለመረጠ ነው። ኃጢአት ጊዜያዊ ነው። ምቾት ጊዜያዊ ነው። ድሎት የአንድ ሰሞን ነው። ያልፋል እንደ ጥላ፣ አሻራውን ትቶ እንደሚሄድ መርከብ ቀስ ብሎ የሚተምነው። የክርስቶስ ሕዝብ ጋር መከራ መቀበል ዘላለማዊ ክብር ነው። አንዳንዶች አሁን መከራ ከሚቀበሉ ክርስቲያኖች ጋር መከራ መቀበልን የተጸየፉ ይኖሩ ይሆን? ገንዘብ ያሸነፋቸው፣ ጊዜያዊ ኃጢአት የደለላቸው፣ ቤተ ክርስቲያንን ሸጠው መክበር የሚፈልጉ ይኖሩ ይሆን? የሚደማው የማይሰማቸው፣ እጁ ተቆርጦ መጨፈሪያ የሆነው ክርስቲያን ምንም የማይመስላቸው፣ ስልጣናቸው ይቆይላቸው፣ መደመጣቸው ይስፋላቸው እንጂ የክርስቲያን ደም ደማቸው ያልሆነ እነሱ ከፈርዖን ቤት ጨክነው ያልወጡ ናቸው። ሙሴ ጨክኖ የወጣው ከጊዜያዊው የኃጢአት ደስታ ይልቅ የክርስቶስን መከራ ስለሚቀበሉ ሕዝቦች መከራዬ ብሎ ስለወጣ ነው። በገጠር የሚደማው አንተ ነህ። በሞተር አስከሬኑን ጎትተው የዋሉት እኛ ነን። መከራ ከሚቀበሉት ጋር አብራችሁ መከራ ተቀበሉ። ከሚያዝኑ ጋር እዘኑ፣ ከሚያለቅሱ ጋር አልቅሱ፣ ከታመሙት ጋር ታመሙ፣ ከተፈናቀሉት ጋር ተፈናቀሉ፣ በልባችሁ ተሰደዱላቸው። ሶስተኛ፣ ይሄ ያሰጠመ ሰው በጣም አስደናቂ ነገር እናያለን። ምን? የንጉሱን ቁጣ ሳይፈራ ይላችኋል። የፈርዖንን ቁጣ አይፈራ። ክርስቲያን አይፈራ። የማንንም ቁጣ አንፈራ። የማንንም ጉልበት አንሳቀቅም። የማንንም ጥይት አንሸሽም። ይሄ ሰው ነው ያሰጠመው። አይቀርም መስጠሙ፣ አይቀርም መንሳፈፉ፣ አይቀርም። ቄሳርም አልፏ ሄዷ፣ ራሱን በራሱ አጥፍቷ። ቄሳር ዳኪዎስም ተሸንፏ። ሁሉም ቤተ ክርስቲያን ላይ የዘመቱት በሙሉ ተንሳፈዋል። ይሄ ፈርዖን በባህር ላይ ያሰጠመ ሙሴ በደብረ ታቦር ላይ ቆመው ለምን ይመስላችኋል? ለፈርዖንና ለግብፃውያን ያልተመለሰ ለአይሁድ ሊያንስላችሁ መስሏችኋል? አይሁድን ለማጥፋት እንኳን እኔ ሙሴ ይበቃል እያለ ነው። ወዶ ፈቅዶ በፈቃዱ የሞተው እንጂ አቅም አጥቶ ኃይል ጠፍቶ ጉልበት ክዶት ጊዜ ጥሎት የሞተ አምላክ እንዳልሆነ ወቁት።